በሰሜን ወሎ ዞን በአሸባሪው የትግራይ ወራሪ ቡድን አካባቢያቸውን ያላስደፈሩና የላቀ ጀግንነት የፈጸሙ የራያ ወርቄ ሚሊሻዎችና ወጣቶች እውቅና ተሰጣቸው። እውቅናው የተሰጠው በአካባቢው ማህበረሰብና ተወላጆች ሲሆን መርሃ ግብሩ ላይ የተገኙ የስራ ኃላፊዎችና የጦር መኮንኖች የአባቶቻቸውን የአርበኝነት እሴት አጠንክረው እንዲቀጥሉ መልእክት አስተላልፈዋል። ባላለምዬ ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን አማራንና አፋርን በመውረር ኢትዮጵያን ለማፍረስ በርካታ የሽብር ተግባር መፈጸሙ ይታወሳል። ይሁን እንጂ ይህን አሸባሪ ኃይል ያሰበው እንዳይሳካ ከኢትዮጵያ ጥምር ጦር በተጨማሪ የራያ ቆቦ በተለይም የወርቄ ጀግኖች ጠላትን በመደምሰስ አይረሴ ታሪክ ሰርተዋል። የወርቄ ሊቀመንበር አቶ በካሪስ ጎቤና የወርቄ ያያ ሊቀመንበር አቶ የማ መሐመድ የአካባቢያቸው ሚሊሻና ወጣት በማስተባበር በሁሉም የራያ ቆቦ ቀበሌዎች ትግሉን አቀጣጥለዋል።
መጀመሪያ ስንነሳሳ ሁለት ቀበሌዎች ነን፣ 023 ወርቄና 024 ወርቄ። ጠላት ምንም ይሁን ምንም እኛ ከመሬት በላይ እያለን አካባቢያችን ውስጥ ገብቶ ሴት መድፈር አይችልም፣ ንብረት መዝረፍ አይችልም። ለጠላት ልንመች አይገባም። ምን ማድረግ አለብን ብለን ተወያየን፣ ተግባባን።
ያው ልጅም ሚስትም ይደፍራን ተብሎ ዞብል ላይ ወሬው ሲሰማ መሳሪያ ላለመስጠትና ሚስቱን ላለማስደፈር ቃል ገብቶ ወጣቱ በባህላችንም በሃይማኖታችንም ሚስትና ገንዘቡን ንብረቱን መስጠት ወንጀል በመሆኑ በዚህ ተሰልፈን የተከላከልንበት ሁኔታ ነው ያለው።
በዚህም የላቀ ተግባር ለነበራቸው ጀግኖች የወርቄና በውጭ የሚኖሩ የአካባቢ ተወላጆች የእውቅናና ምስጋና ፕሮግራም አከናውነዋል። የራያ ቆቦ አስተዳዳሪ አቶ ሞላ ደሱ በትግሉ ወቅት በርካታ ድሎች መመዝገባቸውን በእውቅና መርሃ ግብሩ ላይ አስረድተዋል።
በጀግኖች በካሪስ ጎቤና ኢማም መሐመድ መሪነት የተደራጀው የራያ ሚኒሻ ትግል አራት የውጊያ ግንባሮች ብቻ ከ400 በላይ ጠላትን የተደመሰሰበት፣ ከ71 በላይ ክላሽ የተማረከበት እንዲሁም ከ30 ሺህ ጥይት ፍሬ ጥይት በላይ በወርቄ ዲቢ ገደመዩ አዲስ ዓለም አቧሬ ቆቦ ግንባር ላይ ውጊያዎች የራያን ሕዝብ ትግል ከፍ የሚያደርግ የጀግንነት ጀብድ ሚኒሻችን የፈጸመበት ተጋድሎ ስለሆነ በድጋሜ እንኳን ደስ አላችሁ ደስ አለን ማለት እፈልጋለሁ።
በእውቅና ፕሮግራሙ ላይ የተገኙት የደቡብ ዕዝ ምክትል ኮር አዛዥ ብርጋዴር ጄኔራል ጌታቸው ሀብታሙ የራያ ቆቦ ሕዝብ በተለይም የወርቄ ጀግኖች የአባቶቻቸውን የአርበኝነት ታሪክ በመድገም ለፈጸሙት ጀብድ አመስግነዋል።
ይህ እሴት ዛሬ ጨርሶ ያለመጥፋቱን ዛሬም በኢትዮጵያ ውስጥ ያለ መሆኑን ያረጋገጠልን ይህም በታሪክ ያስመዘገባችሁ የወርቄ አናብስቶች ኩራት ይገባችኋል። ማመስገን እፈልጋለሁ። በርቱ፣ ጠንክሩ፣ ከጎናችኋለን ለማለት እፈልጋለሁ። አመሰግናለሁ።
ጠላት ህልሙ እንዳይሳካ በግንባርና በሽምቅ በመዋጋት አኩሪ ተግባር መፈጸማቸውን ያደነቁት የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል በቀጣይም የበለጠ መዘጋጀት እንዳለባቸው አሳስበዋል።
ለጠላት እረፍት የነሳ፣ ሰላም ያሳጣ፣ ከፍተኛ የሆነ ጀብድ የሰራ፣ ለሀገራችን ለኢትዮጵያ ኩራት የሆናችሁ እንቁዎቻችን ከመከላከያ ሰራዊታችን ከልዩ ኃይላችንና ከሌሎቹ ጋር ሆነን አሁንም ጠላትን መከላከል፣ መዋጋት፣ ከአካባቢያችን ማስወጣትና ዳግም ቀና ብሎ ወደዚህ እንዳያይ መዘጋጀትና መግባት መቻል አለብን የሚል ሀሳብ አለኝ።
የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ዘለቀ ክፍሌ በበኩላቸው የትግሉ ምዕራፍ እስኪጠናቀቅ ወርቄዎች ታሪክ ሰሪነታቸውን አጠናክረው እንዲቀጥሉ መልእክት አስተላልፈዋል።
እጅግ የምንኮራባችሁ ታሪክም መዝግቦት ያለፈ ወደፊትም ሲዘከር የሚኖር አካባቢ ነው ወርቄ። ክብራችን፣ ማንነታችን እንዲመለስ ትልቁን ሚና የተጫወታችሁ እና ጀግኖች ናችሁና ወደፊትም ይሄ ጀግንነታችሁ እንዳይለያችሁ ጠንክራችሁ መስራት ይጠበቅባችኋል።
በውጭ ሀገር ከሚኖሩ የአካባቢው ተወላጆች የተሰበሰበ 4.5 ሚሊዮን ብር በጦርነቱ ወቅት ጉዳት ለደረሰባቸው የአካባቢው ማህበረሰብ ክፍሎች እንደየጉዳት መጠናቸው በዕለቱ ድጋፍ ተደርጎላቸዋል።